ወዳጃችን እማማ ባቱሊ ላሚቻን ይተዋወቋቸው። በሀገረ ኔፓል እንደ ፈረንጆቹ አቆጣጠር በ1903 ዓ.ም ከእናታቸው ሆድ ወጥተው ይቺን ዓለም የተቀላቀሉት እማማ ዛሬ ላይ ከአንድ ክፍለ ዘመን በላይ ዕድሜ ያስቆጥረው 112ኛ ዓመት የልደት በዓላቸውን ያከበሩ አዛውንት ናቸው። እናሎት እማማ ባቱሊ እንደው እንዲህ ረጅም ዕድሜ መኖሮት ምስጢር ምን ይሆን ተብለው ተጠይቀው ሲመልሱ ምን ቢሉ ጥሩ ነው? ሳቅ፣ ደስታ፣ አመጋገቤ፣ ስፖርት መስራቴ አይነት ከዚህ ቀደም በርካታ ዓመታትን የኖሩ አረጋውያን የሚመልሱትን አይነት መልስ የሰጡ እንዳይመስሎት። ከዚህ በተቃራኒ ነው። የእሳቸው ምላሽ ሲጋራ ነዋ ልጄ፣ በየቀኑ ሲጋራ ስለማጨስ ነው እድሜ እንዲህ ከመቶ የዘለለው ሲሉ ነው ምላሽ የሰጡት። ገና የ17 ዓመት ታዳጊ ሳሉ ሲጋራ በማጨስ ሱስ የተጠመዱት እማማ ባቱሊ ላለፉት 95 ዓመታት በቀን 30 30 ሲጋራዎችን ሳምባቸው ላይ ሲማግዱ ነው የኖሩት። እናም እንዲህ በየቀኑ 30 30 ሲጋራዎችን እያቀጣጠልኩ ስምግ መኖሬ ነው የመንደሬ ነዋሪዎች ያልደረሱበት የዕድሜ ጣሪያ ላይ መድረስ የቻልኩት ሲሉ ነው እማማ ባቱሊ የሚናገሩት። የዕድሜ ቁጥር አያሳስበኝም፣ ብቻ ግን አርጅቻለሁ። በሕይወት ዘመኔም ብዙ ነገሮች ሲቀያየሩ መመልከት ችያለሁ የሚሉት አዛውንቷ እማማ ባቱሊ ላለፉት 95 ዓመታት ሲጋራ ጭሻለሁ፣ ሲጋራ ማጨስ ምንም ክፋት የለውም ሲሉም ነው የተናገሩት። ለ95 ዓመታት በየቀኑ 30 ሲጋራ ማለትም በዕድሜ ዘመናቸው ከ1 ሚሊየን በላይ ሲጋራዎችን ያጨሱት እማማ ይሄ ገበያ ላይ የሚሸጥ ሲጋራ ግን ጥሩ አይደለም፣ እዚሁ በቤታችን ትንባሆ ጠቅልለን ሰርተን የምናጨሰው ሲጋራ ነው ደንበኛ ሲሉም ይናገራሉ። ረዥም ዕድሜ ለመኖር ሌላውና ትልቁ ነገር ደግሞ ተደስቶ መኖር ነው። ዕድሜያቸው ሲገፋም ዝም ብለው የሚቀመጡና ስራ የማይሰሩ ሰዎች ረዥም ዕድሜ አይኖሩም የሚሉት እማማ ባቱሊ የዚህ ዘመን ሰው አብዝቶ መጨናነቅ ይወዳል። ከጭንቀት ነፃ ስትሆንና ቀልጣፋ ስትሆን ረጅም ዕድሜ አንተ ነው ሲሉም አክለዋል። ባለቤታቸውን ከ8 ዓመታት በፊት በሞት የተነጠቁት እማማ 85 ዓመት የሞላው ልጅና የልጅ ልጅ ልጆች አሏቸው። የዕለት ተዕለት ሕይወታቸውን ለመምራት ራሳቸው ተፍ ተፍ የሚሉ ሲሆን በቅርቡ ሀገራቸው ኔፓልን ክፉኛ የመታት መሬት መንቀጥቀጥ የቤታቸውን ጣሪያ ቢያፈርስባቸውም ኑና አስጠጋዎት ወዳላቸው ዘመዶቻቸው መሄድ አልፈቀዱም። ለዕለት ጉርሳቸው የሚሆን ድጎማም በአቅራቢያቸው ያለው የሂንዱ እምነት ቤተ አምልኮ እየቸራቸው ሕይወትን ከሲጋራ ሱስ ጋር አንድ ላይ ተያይዘዋታል። ወዳጃችን አዛውንቷ እማማ ፈጣሪ የዕድሜ ጸጋውን ችሯቸው ክፉ ክፉውን አርቆላቸው 112 ዓመታትን መኖር መቻላቸውን እንዲሁ ዝም ብለው ከሲጋራ ሱሳቸው ጋር አያያዙት እንጂ ሳይንሱ እንደሚያረጋግጠውም ሆነ ከበርካታ አጫሾች ተሞክሮ ማየት እንደተቻለው የሲጋራ ጋሻ ጃግሬዎች ስፍር ቁጥር የሌላቸው በሽታዎች ናቸው። እነ የሳምባ በሽታ ነሽ፣ እነ ጭንቀት ነሽ፣ መድኃኒት የሌለውን ካንሰር ጨምሮ ስፍር ቁጥር የሌለውን የበሽታ ሰራዊት ከኋላው አሰልፎ በአጫሹ ሰውነት የሚዘምተውን ሲጋራ እያጨስኩ ረዥም ዕድሜ እኖራለሁ ብሎ ማሰብ ዘበት ነውና አጫሾች ከሲጋራ ሱስ ለመላቀቅ ጥረት አድርጉ፣ ወጣቶች ደግሞ ራሳችሁን ከሲጋራ ርቁ ለማለት ወደናል።
नुवाको बेला ओभर सोभर खाएको बेला पानी ओभर सोभर।